ምን እንዳደርግልሽ ነው ፍላጎት?
አብረኸኝ ተኛ።
አብረኸኝ ተኛ? ለምን?
በቃ አብረኸኝ ተኛ ማለት ተኛ። በቃ ምን ችግር አለው? ምንም።
አብሬሽ አልተኛም። ይኸው።
ለምን?
አልተኛም፣ አልፈልግም። በቃ ፍላጎት የለኝም።
ማለት አብረኸኝ ተኛ እንጂ አብረን እኮ የሆነ ነገር እናድርግ አይደለም ያልኩህ።
ኧረ በስመ አብ፣ እሱማ ሀሳቤ ሀሳብሽ ነው አይደል? በቃ ምን
እንተኛ።
ቡታጅራ ያረፍሽበትን ሆቴል አውቀዋለሁ። ሳውዝ ሆቴል ይባላል። ቡታጅራ ከተማ ውስጥ ሳውዝ ሆቴል መጀመሪያ አርፈሽበት የነበረው ሁሉም ነገር እያንዳንዱን ነገር አውቀዋለሁ። መጀመሪያ guest house ነበር አርፈሽ የነበረው። ከዛ ወጥተሽ ሳውዝ ሆቴል ገባሽ። ሳውዝ ሆቴል ሶስተኛ ፎቅ 306።
ቤት ራሱ የት ሄድክ ነው የሚሉኝ። አንቺ ሲጀመር ማለት ነው አንቺ ልጅ ዛሬ
Switch off አድርግና ስልክህን ከኔ ጋር
ልታስይኝ ነው መሰለኝ። ልንገርሽ፣ አንደኛ ነገር ማለት ነው ማንም ቤተሰብ እንዲያይሽ አልፈልግም። ስለዚህ
ስለዚህ የጠራ መረጃ ደግሞ ማድረስ ስላለብኝ ያረፍሽበት ሆቴል እደውላለሁ። እያንዳንዱ እንቅስቃሴሽን ተመልካቹ እንዲያውቅ አደርጋለሁ።
ምን እንዳደርግልሽ ነው ፍላጎት?
አብረኸኝ ተኛ።
አብረኸኝ ተኛ? ለምን?
በቃ አብረኸኝ ተኛ ማለት ተኛ። በቃ ምን ችግር አለው? ምንም።
ንጹህ ሕሊናውን ይዞ ታማኝነቱን ጠብቆ እንዳለ ማረጋገጫውን እኔ አደርሳችኋለሁ።
አብሬሽ አልተኛም። ይኸው።
ለምን?
አልተኛም፣ አልፈልግም። በቃ
እዛ አካባቢ ያለች ልጅ አግኝቻለሁ፣ ታውቃቸዋለች። ስለዚህ መረጃውን ትነግረኛለች። ወደ እሷ ደውልላታለሁ። አብረን እንሰማለን ያለውን እውነት። ሰላም ጤና ይስጥልኝ ውድ ቤተሰቦች። እንግዲህ አሁን በግልጽ ሁላችሁም እያያችሁት ነው። ወጥመዳቸውን እያንዳንዱን ነገር እያጋለጥን ነው። ስለዚህ አሁንም የምነግርሽ ማለት ነው ጽጌ፣ ካሰብሽው ዓላማ ብትቆጠብ ይሻልሻል። የመግቢያውን ቪዲዮ መጀመሪያ እንደሰራሽ ብዙ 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 ማረጋገጫዎች
እንግዲህ ዛሬ አብርሽ ይፈተናል ማለት ነው። እኔም ደግሞ በደንብ አድርጌ ነው የምፈታተነው፣ በደንብ አድርጌ ማለት ነው። እና ይሄን
ለምንድን ያሰብሽው ነገር ሳይሳካ ሲቀር ከዛ በኋላ አለሳልሰሽ prank በሚል ነገር መጣሽ እንጂ ልጁን አስበሽና አልመሽ ወጥመድ ውስጥ ልትከቺው እንደነበር በስነ ስርዓት ማረጋገጫው ደርሶኛል። መጀመሪያ ከዚህ ቡታጅራ የሄድሽው አንቺ እሱን እንትን ለማድረግ ነበር አስበሽ የነበረው መጀመሪያ ለማሳሳት፣ ከዛ በኋላ ከእሱ ጋር እንትን ካልሽ በኋላ ለማለያየት። ሶስታችሁም አስባችሁ እየሄዳችሁበት ያለው ነገር እያንዳንዱን ነገር ደርሰንበታል።
እግዚአብሔር ልንገርሽ አይደለ፣ አመንሽም አላመንሽም እግዚአብሔርን ከአንቺ ጋር አልተኛም።
ለምን?
አልፈልግም፣ አልተኛም።
እኮ ቆይ ለምን?
ምክንያት የለኝም፣ አልተኛም።
እንዴ ለምን?
ያረፍሽበት ሆቴል እደውላለሁ። ስለተፈጠረው ነገር እያንዳንዱ ነገር አጥርተን ለመረጃውን ለሌሎቹ እናደርሳለን ማለት ነው። ስለዚህ የጠራ መረጃ ደግሞ ማድረስ ስላለብኝ ያረፍሽበት ሆቴል እደውላለሁ። እያንዳንዱ እንቅስቃሴሽን ተመልካቹ እንዲያውቅ አደርጋለሁ። ሲያዝኑልሽ በጣም ጥፋትሽ እለት በእለት እየጨመረ መጣ። ሲታዘንልሽም እንትን አላልሽም። አብርሃም በጣም ስላዘነልሽ ቀርቦ የሰው ሀገር ሰው ነች እንዳይጠፋሽ እንዳይቸግራት ሲያስብ አንቺ አምጥተሽ እዚህ ጋር prank በሚል ሰበብ ወንድ ልጅን ያህል ነገር ለመፈታተን ለማሳሳት ካሜራ ደብቀሽ ተጠቀምሽ። የሰራሽውን ስራ ጉድፍሽን እያንዳንዱን ነገር እናወጣዋለን። መግቢያውን መጀመሪያ የሰራሽው መግቢያ በኋላ ላይ እሱ ከሄደ በኋላ እንደቀረሽው ማረጋገጫዎች አሉኝ፣ ያየሁት እያንዳንዷን ነገር ስላለ ማለት ነው። ስለዚህ በጣም ልትነቁ ይገባል። አብርሽና ሩታ ሊያለያዩአችሁ እነዚህ ሶስት ልጆች በእቅድና በጥምረት እየሰሩ ነው ያሉት። ጽጌ ዳኒን አፍቅራው አይደለም። አሁንም የሄደችበት ዓላማ በጣም እየተሳካላቸው ነው። እኛ የተለቀቀልንን ቪዲዮ አየን እንጂ ማለት ነው። በዚህ ሩታና ምን እያደረጓት እንደሆነ እኮ እዛ አናውቅም። እንግዲህ ሁላችሁም እንግዲህ የዛሬውን ቪዲዮ ማታ ላይ የሚለቀቀውን የእነሱ ቪዲዮ ካያችሁት በኋላ መልሱን ታገኙታላችሁ። ዛሬ እኔ ዝባዝንኬ አላበዛም። ቀጥታ ያረፈችበት ሆቴል ደውለን እውነታውን እንድታውቁት አደርጋለሁ። ለምን በጣም ብዙ የተዛቡ ነገሮች ስላዩ ከ comment ጀምሮ በኋላ ከቪዲዮ በኋላ ስለተፈጠረው ነገር ምን እናውቃለን? በኋላ አብራችሁ ስላለማደራችሁ የወጣ ነገር ቢኖር ምን እናውቃለን የሚል ነገር በተጨባጭ ሰው comment ላይ እንትን እያደረገ ነው። አልፈርድም። ሰው ያየውን ነገር ነው። ከካሜራ ጀርባ ስለተፈጠረው ነገር ወይም ደግሞ ተፈጥሮ ስለነበረው ነገር እኛ ምንም ማረጋገጫ የለንም። ስለዚህ እንወቀው እንየው እያሉ ስለሆነ በቀጥታ ስልክ እደውላለሁ።
እዛ እንግዲህ በመከራ በመከራ ያገኘው ሰው አለ። ስለዚህ ያንን ነገር እንትን ይልልናል፣ ያጠራልናል ማለት ነው። እያንዳንዱን መረጃ ወደ እናንተ አደርሳችኋለሁ። ቡታጅራ ያረፍሽበትን ሆቴል አውቀዋለሁ። ሳውዝ ሆቴል ይባላል። ቡታጅራ ከተማ ውስጥ ሳውዝ ሆቴል መጀመሪያ አርፈሽበት የነበረው ሁሉም ነገር እያንዳንዱን ነገር አውቀዋለሁ። መጀመሪያ guest house ነበር አርፈሽ የነበረው። ከዛ ወጥተሽ ሳውዝ ሆቴል ገባሽ። ሳውዝ ሆቴል ሶስተኛ ፎቅ 306 እዛ እንዳረፍሽ ማረጋገጫው አለኝ። ስለዚህ ነገሩን ለማጥራት አብርሽ እዚህ ውስጥ ምንም ነገር እንዳደረገ ንጹሕ ሕሊናውን ይዞ ታማኝነቱን ጠብቆ እንዳለ ማረጋገጫውን እኔ አደርሳችኋለሁ። ስልክ ደውላለሁ፣ ያለውን ነገር ለእናንተ አደርሳለሁ። እኔ ጽጌ prank አርገሽም ምን ብለሽም ሊሆን ይችላል። እኔ እዚህ ላይ በጣም ስላናደርሽኝ ነው። ወንድ ልጅ ነው እዛ ውስጥ እንደዛ ተፈታትነሽው ይሄ ልጅ ቢሸነፍ ቢወድቅ አላማሽ ምን ነበር የሚለውን ነገር ነው በቃ ማወቅ የምንፈልገው፣ አላማሽ ምን ነበር የሚለውን ነው። ነገሩን ለማጥራት እዛ ሰው አግኝቻለሁ። እውነቴን ነው የምላችሁ፣ በቀላሉ አይደለም። በቃ እነዛን ሰዎች በቃ በሻይም በምንም የሆነ ነገር ሸጎጥ እያደረግን ነው እንትን የምናደርጋቸው። ስለዚህ ቀላል የሚባል መረጃ አይደለም። ይሄን ነገር ለማግኘት በጣም ብዙ ለፍቻለሁ እኔ ቡታጀራ ላይ ማለት ነው። ስለዚህ እዛ አካባቢ ያለች ልጅ አግኝቻለሁ፣ ታውቃቸዋለች። ስለዚህ መረጃውን ትነግረኛለች። ወደ እሷ ደውልላታለሁ። አብረን እንሰማለን ያለውን እውነት። Hello hello፣ ሰላም ጤና፣ እንዴት ነሽ እናት? ስልክሽን ሰው ወስጄ ነበር። ሳውዘርን ሆቴል አምስር
ልክ ነው።
እና እዛ ስላረፉ ልጆች ልጠይቅሽ ነበር በእናትሽ።
ምን ነበር?
እና እዛ ያ እንትናን ጽጌን ሮያልን ታውቂያታለሽ?
አዎ።
እንትን YouTuber ዋ ማለት ነች። እናንተ ሆቴል አርፋ ነበረ።
አዎ። ምን ነበር?
አይ ስለዛ መረጃ ፈልጌ ነበር። እዛ እናንተ ጋር አርፋለች?
ይቅርታ፣ የደንበኞቻችንን መረጃ አሳልፈን መስጠት አንችልም።
አይደለማ፣ እኔ በሰው ነው፣ ጓደኛሽ ነው ስልክሽን የሰጠኝና ችግር የለውም ትተባበራለሽ ምናምን ብለሽ ደውለሽ መጠየቅ ትችያለሽ። እሱን
አሳልፌ ምንም ነገር መናገር አልችልም። ምንድን ነበር ማወቅ የፈለግከው?
እኮ ደውለሽ እሱን መጠየቅ ትችያለሽ። እና አይ እኔ ምንም ክፉ ነገር የለውም፣ የጠራ መረጃን እንትን ለማድረግ ብቻ ነው። ለምን ለሁለቱም ስል ማለት ነው። በተለይ አብሯት የነበረውን የቡታጅራውን ልጅ ታውቂዋለሽ አይደለ? እ ምን አልሽኝ?
የደንበኞቻችንን መረጃ አሳልፈን መስጠት ስለማንችል ነው።
እኮ ይኸውልሽ፣ አይደለም ይሄ እኮ የክፉ ነገር አይደለም፣ ክፉ ነገር አይደለም። እና በዚህ በኩል መኪና እንትን እንዳይል ክፉ ነገር እኮ አይደለም፣ ወይም ደግሞ የእነሱን ስንትን የሚጎዳ አይደለም። ነገር ግን በተለይ አብርሃም ላይ እየደረሰበት ካለው ጫና አንጻር እውነታውን ለማውጣት ነው። አብሯት ነው ያደረው፣ አብሯት ነው አልጋ ያዘው የሚለውን ነገር ለማጥራት ፈልጌ ነው።
ይቅርታ፣ የደንበኛችንን መረጃ አሳልፈን መስጠት አንችልም።
እሺ። Hello hello፣ ምን አልሽኝ?
ይቅርታ፣ የደንበኞቻችንን መረጃ አሳልፈን መስጠት አንችልም።
እኔ በእንትን ነኝ ጓይልሽ የሚያውቅሽ ልጅ ነው ስልክሽን የሰጠኝ፣ እንደ ቤተሰብ ቁጠሪኝ እና ክፉ ነገር የለውም። እኔ የምሰራው ነገር ክፉ ነገር የለውም በጭራሽ ማለት ነው። የሚጎዳ ነገር ግን አብሯት የነበረውን ልጅ ካየሽው ከእሷ ጋር አብሮ ነበር፣ ከእሷ ጋር አብሮ ነው ያደረው የሚል ነገር የተሳሳተ መረጃ እየወጣ ስለሆነ ነው። ያንን ነገር ለማጥራት ነው።
መረጃውን ወንድም አልገባህም። አሳልፌ መስጠት አልችልም። ምንም ነገር ማውራት አልችልም።
እኮ ይኸውልሽ ለእነሱ የማይጎዳቸው ነገር ነው። ለዚህ እኔ ማስተማመኛ ሰጥሻለሁ፣ ችግር የለውም። ወይም ደግሞ ይሄንን አሁን የምጠይቅሽን እንትን እኔ አሁን ቪዲዮ ነው የምሰራበት፣ እሱን ታይዋለሽ። ክፉ ነገር እንደሌለው ካረጋገሽ በአንቺ ውሳኔ መሰረት እንትን እለዋለሁ። ችግር የለውም። እኔ ከዚህ በኋላ እደውልና እነግርሻለሁ ስልክሽን ማን እንደሰጠኝ ማለት ነው።
መረጃውን አሳልፈን መስጠት
እኮ ምንም ጉዳት የለውም፣ ችግር የለውም። እኔ እዛ ሆቴል እሷ ብቻዋን ነው የያዘችው ወይንስ ከእሱ ጋር ነው የሚለውን ነገር ለማወቅ ብቻ ነው።
እንደዚህ አይነት ነገሮችን መናገር አልችልም።
እኮ ብቻዋን ነው የሰጠ እንትን ያለችው፣ ብቻዋን ነው አልጋ ያዘችው ወይንስ ከአብርሃም ጋር አንድ ላይ ሆና ነው እዛ ያደረችው?
እባክህ ደንበኛችን አታስቸግረን።
ምንም ችግር የለውም እህቴ፣ እባክሽ please ተባበሪኝ እና ይሄን ብቻ ንገሪኝ። ምንም ክፋት የለውም፣ እርግጠኛ ሆኜ የምነግርሽ ማለት ነው። እሺ፣ እዛ አብርሃም አድሯል አላደረም? እሱን ብቻ መረጋገጫ ነው የምፈልገው። እኔ በእሱ እምነት ስላለኝ እርግጠኛ ስለሆንኩ እንደማያደርገው ስላወቅኩ፣ ነገር ግን ብዙዎች ግን ህሳቢያቸው ስለተቀየረ ከቪዲዮ በኋላ እሱ አድሯል እያሉ ስለሆነ የእነሱን እንትን ለማረም ነው። አድሯል።
አይ መጥቶ ከጓደኛው ጋር ተመልሶ ነው የሄደው።
Okay፣ መጥቷል፣ ግን እንትን ብሏል። አልጋ ካስያዛት በኋላ ተመልሶ ነበር።
አዎ፣ ተመልሶ ከጓደኛው ጋር
እኮ ተመልሶ መጥቶ ብዙ አልቆየም ወይስ ቆይቶ ነው የወጣው?
አይ ብዙ አልቆየም፣ ገብቶ ትንሽ ቆይቶ ነው የወጣው።
Okay፣ አብሮት ልጅ አለ እንዴ ከጓደኛው ጋር ስትይ?
አዎ፣ ከጓደኛው ጋር ነበር የመጣው። ገብቶ ብዙ አልቆየም ተመልሶ።
አዎ፣ እኛም ይሄን ነገር ለማጥራት ነው፣ ገባሽ? ብዙዎች የተሳሳተ መረጃ እየደረሳቸው እንዲሁም ደግሞ በቲክቶክም በምንም ስሙን እያጠፉት ስለሆነ ከእሷ ጋር አብሮ እንትን ብሏል፣ አድሯል፣ አብረው ናቸው ምናምን የሚል ነገር ስላለ እሱን ነገር እንትን ለማድረግ ነው።
ይቅርታ ደንበኛ፣ ከዚህ በላይ ምንም ነገር መናገር አልችልም።
አይ በጣም በጣም አመሰግናለሁ ለሰጠሽኝ እንትን፣ ከልብ ከልብ አመሰግናለሁ። Thank you። ደውልልሻለሁ። ውድ ቤተሰቦች እንግዲህ እንደሰማችሁት ነው። የጠራ መረጃ ለእናንተ ደርሷችኋል ብዬ ተስፋ አደርጋለሁ። አብርሃምን በዋለበት ያዋላችሁ እንግዲህ ከዚህ መልስ አግኝታችኋል። ሁላችሁም ደግሞ share በማድረግ እሱን የምትወዱት ለሩታ ያለውን ታማኝነት በግልጽ በቪዲዮ ብቻ ሳይሆን ከቪዲዮ ጀርባም አይተናል። ጽጌም ደግሞ ያሰበሽው በቀልድም በመልካም ነገርም በጨዋታም ቢሆን ከዚህ ነገር ከዚህ ስህተት እንድትታረሚ እናሳስብሻለን። ጥሩ አይደለም እንደዚህ አይነት ነገሮች ሲፈጠሩ፣ ገባሽ አይደለ? ሰው በሌላ አመለካከቱን ሊወስደው ስለሚችል ወንድና ሴት አንድ ቤት ውስጥ አንድ መኝታ ቤት ውስጥ ሆነው ምንም አይነት ታማኝነት እንትን ቢኖር የሚመለከተው ሰው ግን ሌላ ግንዛቤ ሊኖረው ስለሚችል ይህን ነገር አንቺ ማገናዘብ ይኖርብሻል ብዬ አስባለሁ። በክፋትም አስበሽ ሊሆን ይችላል፣ በደግም አስበሽ ሊሆን ይችላል። የሰራሽው ነገር ያው ስህተት ነው። እኔም ሆን በቃ እንዴትም ብዬ በቃ ስልክ አፈላልጌ ከዛም ከዛም ብዬ እውነታውን የት ሆቴል እንዳረፈችና ተጨባጭ የሆነ ደግሞ መረጃ ለእናንተ አድርሻለሁ። እንደነገርኳችሁ አብርሽ ሲጀመር ቤተሰቦቹ ጋር ነው፣ እዛ ነው እንትን እያለ ያለው። እንትና ግን እንዲሁም እሱ ሲናገር አይታችኋል። ሀይሚ ትንጣልሽ ሲል ነበረ ሰው። ስለዚህ እሷ ግን አይ ሀይሚን ጋር አልግባባም አይሆንም ምናምን ስትል ነበር። ስለዚህ ለእናንተ ማጠራው መረጃ ይሄ ነው። ያረፈችውን ሆቴል ነግሬያችኋለሁ። እዛ ነበረች። Already አሁን ወደዚህ እንትን ብሏል፣ ተመልሷል። ያረፈችውም ለ2 ቀን ነበር እዛ ያደረችው። ስለዚህ መረጃውን ለማጥራት ካለን ሀሳብ የተነሳ ነው ይሄን ነገር ለእናንተ ያደረስኩት። ሁላችሁም ልታውቁት ይገባል። ምንም ነገር የላቸውም። ሰው በተሳሳተ መንገድ ስላሰበው ያ ነው ያንን ነገር እንደዛ ስሟን ሲያጠፉ፣ አብርሽን ስም ሲያጠፉ የነበሩት እና ይሄን አይታችሁ ተጸጽታችሁ ይቅርታ ትጠይቁታላችሁ ብዬ አስባለሁ። በዛ በኩል እየተፈጠረ ያለው ነገር ደግሞ በጣም በጣም ያናድዳል። ሜሪ የአብርሽ እዛ መሆን በጣም ተመችቷታል ከጽጌ ጋር። እዚህ ሩታን እንደፈለጉ ከዳኒ ጋር እንደፈለጉ የማሳመን ጭንቅላቷን የመለወጥ ስራ ሲሰሩ ነበረ። ስለዚህ ማታ ላይ ደግሞ ለሱም መልስ የምታገኙበት ይሆናል። ምን ተፈጠረ የሚለውን ነገር ታዩታላችሁ። ለሁሉም ነገር መልስ ማታ የምናየው ይሆናል። ከዛ በኋላ እኔ አሁን ከፊት ቀደም ብዬ እንዲህ ሆናል እንዲህ ሆናል እንዲህ ሆናል ብል እነሱም ላይ ትንሽ አላግባብ ነገር ሊሆን ስለሚችል ከዛ በኋላ የተፈጠረውን ነገር የሆነ ነገር እንትን ሲባል አይ ይሄ ይሄ እንዲህ ነው ብዬ ለእናንተ ማደርሳችሁ ይሆናል። ሱራ ዘ ሀበሻ የእናንተ ዋስ ጠበቃ ነን። አሁንም ከእናንተ ከተመልካቹ ጎን ነን። ስለዚህ የምትወዷቸውን ልጆች አብርሽና ሩታ አንድ ላይ እንዲሆኑ የቻልነውን ነገር እኛም እንጥራለን። ሜሪን አሁንም እረፊ እረፊ እንላለን። በተደጋጋሚ ጊዜ የማታቆሚ ከሆነ ደግሞ የራሳችን እርምጃ እንወስዳለን። እንወዳችኋለን። Bye። 30 ደቂቃ ነው መቼም እርግጠኛ ነኝ።